በዓለም ላይ በጣም ከባድ ከሚባሉ ስራዎች ውስጥ አንዱ ጡት ማጥባት ነው። አዎ፣ እኔ ጡት ማጥባት ስራ ነው ብዬ ነው የማስበው፣ ያው ደሞዝ ባይኖረውም ማለት ነው። እና ዛሬ የምነግራችሁ ጡት በማጥባት ጊዜ የሚገጥሙ የተለመዱ ችግሮችን እና በሚያጋጥሟችሁ ጊዜ ደግሞ ምን ማድረግ እንዳለባችሁ ነው። አብዛኛው ሴቶች ላይ የሚያጋጥሟችሁ ነገሮች ስለሆኑ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። የመጀመሪያው የጡት መቁሰል ወይም መሰነጣጠቅ የምንለው ነው። ይሄ በብዛት የጡት ጫፍ ላይ የሚፈጠር ሲሆን በተለይ በተለይ ለመጀመሪያ ጊዜ ከሆነ ጡት እያጠባችሁ ያላችሁት በእርግጠኝነት በሚባል ደረጃ ያጋጥማችኋል። ይሄ በዋነኝነት የሚፈጠርበት ምክንያት የህፃኑ የጡት አጎራረስ ልክ ባለመሆኑ ምክንያት ነው። ህፃኑ የጡቷን ጫፍ ብቻ ይዞ ከሆነ የሚጠባው ቦታው የመቁሰል ነገር የመኖር እድሉ ከፍተኛ ነው። ጡቱ ደግሞ ከመቁሰሉ በተጨማሪ ህፃኑ በቂ የሆነ ወተት እንዳያገኝ ያደርገዋል ማለት ነው። ስለዚህ ትክክለኛ የሆነ የህፃን አጎራረስ የሚባለውን ነገር ማወቅ ይኖርባችኋል ማለት ነው። በትክክል አንድ ህፃን ጡት ቆርሷል የሚባለው እዚህ ምስል ላይ እንደምታዩት አንደኛ ህፃኑ ሆዱ ከእናትየው ሆድ ጋር መጣበቅ አለበት፣ አፉ በደንብ መከፈት አለበት። ከዛ በሚጎርስበት ጊዜ ደግሞ የጡቷን ጫፍ ብቻ ሳይሆን ጡቱ ጫፍ ዙሪያ ላይ ያለውን ጥቁሩን part ወይም areola እንለዋለን፣ እሱ ሙሉ ለሙሉ ለማጉረስ መሞከር አለባችሁ። እየጠባ ደግሞ ስትመለከቱት ይሄ ጥቁሩ part ከአፉ በላይ በብዛት ሊኖር ይገባል፣ ከታች ብዙም ላይታያችሁ ይገባል ማለት ነው። ይሄ ማለት በትክክል እንደጎረሰ የምታውቁበት ምልክት ነው። ስለዚህ በሚጠባበት ጊዜ ጫፏን ብቻ ሳይሆን ሙሉ ጡቱን ስለሚጎርሰው በበቂ ሁኔታ ወተትም ለህፃኑ ይሄድለታል፣ ለእናንተም ደግሞ ህመሙ አይኖረውም ማለት ነው። የመቁሰል ነገርም አይኖረውም ማለት ነው። Okay። በተጨማሪ ህፃኑ ሲውጥ ትሰሙታላችሁ። ጡቱን ጠብቶ ከጠገበ በኋላ ደግሞ የመትፋት ነገር ወይ እንቅልፍ የመውሰድ ነገር ታዩበታላችሁ ማለት ነው። ስለዚህ ጡት በትክክል እያጎረሳችሁ ከሆነ ቁስለት የመፈጠሩ ነገር ይቀንሳል ማለት ነው። ሁለተኛ ደግሞ ጡት ካጠባችሁ በኋላ ስትጨርሱ ጫፉ እንዳይቆስልባችሁ ዙሪያውን በቫዝሊን መቀባት ወይም ደግሞ nipple cream የምንለው አለ። እሱንም ካገኛችሁ ሀገራችን በብዛት አይገኝም እንጂ ለዚህ purpose ተብሎ የሚዘጋጅ ክሬም ነው። እሱን ብትቀቡት የመቁሰል ነገሩ ሊቀንስላችኋል ማለት ነው። በተጨማሪ ደግሞ የጡት ወተት በራሱ ዙሪያውን መቀባት ወይ ይሄ ቁስለት የመፍጠር ነገር ያለው ቦታ ላይ መቀባቱ ህመሙን ሊቀንሰው እንደሚችል የሚያሳዩ ጥናቶችም አሉ። ስለዚህ እንደዛ ማድረግ ትችላላችሁ ማለት ነው። ነገር ግን መርሳት የሌለባችሁ ነገር ማጥባታችሁ መቀጠል አለባችሁ። ምክንያቱም ያው ማጥባት ካቆማችሁ መረተውም ምርት ስለሚቀንስባችሁ ያንን ጡት ማጥባት ይኖርባችኋል ማለት ነው። ምናልባት ህመሙ በጣም ከፍተኛ ከሆነ ካልቻላችሁት ጡትን የማይከለክል ወይም ደግሞ ወተትን የማይቀንሱ የህመም ማስታገሻዎችን መውሰድ ትችላላችሁ ማለት ነው። ሁለተኛው አብዛኛዋ ሴት የሚያጋጥማት ችግር ደግሞ ምንድነው? በትክክል ጡቱን አለመጉረስ ወይም ደግሞ መጀመሪያ አካባቢ ላይ በተለይ በትክክል ጡቱን አለመያዝ ነው ማለት ነው። እንግዲህ በትክክል የያዘ የሚባለው መቼ ነው የሚለውን ነገር ቅድም የመጀመሪያው ላይ explain አድርጌላችኋለሁ። ስለዚህ ይህን ደግሞ በትክክል እንዲይዝ የሚያግዛችሁ ነገር ምንድነው? አንደኛ ቀጥ ብላችሁ መቀመጥ፣ የሚመቻችሁ ቦታ ላይ መቀመጥ። የእናትየው ምቾት በጣም ወሳኝነት አለው። እናትየው ከተጨናነቀች stress ከሆነች በቂ የሆነ የወተት ምርት አይመረትም። Okay፣ በቂ የሆነ ምርት ከሌለ ደግሞ ህፃኑ በሚጠባበት ጊዜ መቅበጥበጥ፣ የመነጫነጭ ነገር ይኖረዋል። ስለዚህ መልሶ ህመሙ እንዲጨምር ሊያደርግባችሁ ይችላል። ስለዚህ ከዚህ ሁሉ በደንብ የተረጋጋ environment ለራሳችሁ መፍጠር፣ በመጀመሪያ ከመውለዳችሁ በፊት ጀምሮ በጡት ማጥባት እችላለሁ፣ ልጄን ጡት አጥብቼ አሳድገዋለሁ የሚለውን ነገር ጭንቅላታችሁን ማሳመን፣ positive ነገር ማሰብ፣ አቀማመጣችሁን ማስተካከል፣ ቁጭ ብላችሁ ከሆነ የምታጠቡት ወገባችሁን መደገፍ፣ በሆነ ነገር ምቾት ማድረግ፣ ወደ ህፃኑ አጎንብሳችሁ ሳይሆን ህፃኑ ወደ ራሳችሁ አስጠግታችሁ ማጥባት። ከዛ በተጨማሪ የምታጠቡት ለምሳሌ የቀኝ ጡታችሁ ከሆነ በግራ እጃችሁ ብቻ መያዝ ህፃኑ ማለት ነው። ስለዚህ ስትይዙት ቂጡና ጀርባውን አካባቢ በእጃችሁ ደግፋችሁ መያዝ ልክ እዚህ ምስሉ ላይ እንደሚታየው። ከዛ በኋላ ወደ ራሳችሁ ማስጠጋት፣ ካስፈለገ ከስር ትራስ ነገር ማድረግ። ከዛ ህፃኑ በደንብ አፉን እንዲከፍት ማድረግ። አፉን እንዲከፍት የምታደርጉት እንዴት ነው? የጡታችሁ ጫፍ ህፃኑን ነካ በምታደርጉበት ጊዜ አፉን ይከፍታል። ስለዚህ አፉን ሲከፍትላችሁ በደንብ ወደ ውስጥ ጡታችሁ ማስገባት። ስታስገቡ የጡቱን ጫፍ ብቻ ሳይሆን የምታስገቡት ሙሉን ጥቁሩን part ለማስገባት ትሞክራላችሁ የቻላችሁትን ያህል ማለት ነው። ከዛ በኋላ ህፃናችሁ እንዲጠባ ማድረግ ነው ማለት ነው። ስለዚህ እነዚህ ነገሮች ካደረጋችሁ በትክክል ህፃናችሁ ይይዝላችኋል ማለት ነው። ህፃናችሁ በጠባ ቁጥር ደግሞ የበለጠ professional እየሆነ ነው የሚሄደው ህፃኑ ራሱ እና የመቸገር ነገራችሁ ይቀንሳል ማለት ነው። አንዳንድ እናቶች inverted nipple የምንለው ማለትም ወደ ውስጥ የታጠፈ የጡት ጫፍ ሊኖራቸው ይችላል። እንደዚህ አይነት በሚሆንበት ጊዜ ምን ማድረግ ትችላላችሁ? አንደኛ ከመውለዳችሁ በፊት በሙቅ ውሃ እያደረጋችሁ ጫፉን በየጊዜው በማሸት ማለማመድ ትችላላችሁ። በተለይ 9 ወራችሁ ከገባ በኋላ ይህን ብታደርጉት ይመከራል። ሁለተኛ ማድረግ የምትችሉት ነገር ወደ ውጭ እንዲወጣ የሚያግዛችሁን ነገር መጠቀም ትችላላችሁ። ብዙም ባይመከርም nipple shield የምንለው ወይም የጡት ጫፍ እዚህ ጋር የምትመለከቱት ፕላስቲክ ጫፍ ማለት ነው። እኛ ሀገርም በደንብ ገበያ ላይ ያለ ጫፉ እንዲወጣ ሊያግዛችሁ ይችላል፣ በሱ በምታጠቡበት ጊዜ ማለት ነው። የራሱ የሆኑ side effect ኦች አሉት ይህን መጠቀም። ለምሳሌ ህፃናችሁ ያው በኋላ ላይ ጡት እምቢ ሊላችሁ ይችላል። ያኛውን ጫፍ ከለመደ ማለት ነው። የጡት ወተቱ ወደ ህፃኑ የሚደርሰው ሊቀንስ ይችላል፣ በበቂ ሁኔታ ወደ ውስጥ ላይሄድለት ስለሚችል ማለት ነው። እንዲሁም ደግሞ የእናትየው ጋር ያለው ቦንድ ይቀንሳል የሚል ነገር አለው። ግን ያለውን ጥቅምና ጉዳቱን አወዳድራችሁ ጡታችሁ እንዳይቆስል ሊያግዛችሁ ይችላል። ጫፉንም ደግሞ በደንብ ሊወጣ ሊያግዛችሁ ይችላል። ያ ደግሞ ህፃኑ በደንብ እንዲጎርስ ይጠቅማችኋል ማለት ነው። ሶስተኛው በቂ የሆነ የጡት ወተትን አለማምረት ነው። ይሄ እንግዲህ ብዙ ሰዎች ላይ ያስጨንቃቸዋል። አንዳንዶች ላይ ገና ለገና በቂ አይደለም በሚል ጭንቀት ነው። ለምሳሌ እኔ የመጀመሪያ ልጄ ጊዜ በጣም ተጨንቄ ነበረ እና በቃ ጠብቶ የሚበቃው ነገር መስሎ አይታየኝም። በተጨናነቅ ቁጥር ደግሞ የጡት ወተቴም እየቀነሰ ሄደ። ከዛ ደግሞ ጥፋቴ ምንድነው? ያው ስታስተምሩና ስትኖሩት ይለያያል by the way እና በቃ መጀመሪያም ስለነበረ በጣም ብዙ ጭንቀቶች ነበሩት እና ጡት አልበቃውም በማለት ገና ለገና በበቂ ሁኔታ ጡቴን ሳልሞክር የዱቄት ወተት አስጀመርኩት። ያ ደግሞ የራሱ የሆኑ ችግሮች አመጡበት፣ የሆድ ድርቀት ምናምን አመጣበት እና በቃ the whole እንትን የተበላሸው ማለት ነው። አሁን ግን በሁለተኛ ልጄ ጊዜ በደንብ አድርጌ ከዚህ በመማር በተቻለ መጠን ጡቴን ብቻ እየሰጠኋት እስካሁን ድረስ እንግዲህ አለን ማለት ነው። ጥሩ ነው ያለንበት ሁኔታ እና ወተታችሁ አነሰ ብላችሁ የምታስቡ ከሆነ ማድረግ ያለባችሁ በቂ የሆነ ፈሳሽ እየጠጣችሁ ምግብ በደንብ እየተመገባችሁ ጡታችሁን መስጠት ነው። ጡታችሁን በሰጣችኋቸው ቁጥር ነው ጡት እያመረተ የሚሄደው። ጡት በደንብ ማታጠቡ ከሆነ ግን የወተት ምርቱም እየቀነሰ ነው የሚሄደው። ምክንያቱም supply and demand ነው። ወተቱን ስታጠቡት okay ያስፈልገዋል ብሎ ስለሚያስብ ተጨማሪ ያመርታል ማለት ነው። ስለዚህ በዛ መንገድ ነው የሚሆነው። ጡታችሁን ብታልቡትም ጥሩ ነው። ጡት ማለብ ያው ወተቱ እንዲወጣ ስለሚያደርግ ሰውነታችን okay አሁን ተጠብቷል ተጨማሪ ማምረት አለብኝ እያለ ተጨማሪ እንዲያመርት ያደርጋል ማለት ነው። ስለዚህ በዚህ መንገድ ማስተካከል ትችላላችሁ። በቂ የሆነ ፈሳሽ መጠጣት ትችላላችሁ። በነገራችን ላይ ልጃችሁ በቂ የሆነ ወተትን እያገኘ እንደሆነ ማወቅ የምትችሉበት መንገድ የሚል ቪዲዮ ከዚህ በፊት ስለሰራው ሄዳችሁ ብትመለከቱት ደስ ይለኛል። ያው ካላስፈላጊ ጭንቀት እንዲጠብቃችሁ ማለት ነው። ስለዚህ ጡቴ እያነሰ ነው ብላችሁ የምታስቡት ከሆነ መፍትሄው ማጥባት፣ ማጥባት፣ ማጥባት ነው። አራተኛ አብዛኛው ሰው ጡት በሚያጠባበት ጊዜ የሚገጥመው ችግር ደግሞ የጡት መወጠር ወይም የጡት ህመም የምንለው ነው። ይሄ ደግሞ በብዛት የሚፈጠረው ያው ጡት ከማጥባት ጋር ተያይዞ በተለይ በመጀመሪያዎቹ ቀናት ውስጥ ጡታችን ዙሪያውን የመቆጣት ነገር፣ ህመም የመፍጠር ነገር፣ ጡታችን ውጥር የማለት ነገር ሊኖረው ይችላል። አንደኛ ህፃናት እንደተወለዱ አካባቢ ቶሎ ቶሎ ጡት አይጠቡም እና ያው የተመረተው ወተት ቶሎ የማይወጣ ከሆነ የ breast engorgement ምንለው ሊፈጠር ይችላል። አንዳንድ ሰዎች ላይ ደግሞ የጡት ወተት በጣም ይመረታል አንዳንድ ሰው ላይ እና በዛ ጊዜም breast engorgement ምንለው ሊያጋጥማት ይችላል ማለት ነው። ይሄ በሚያጋጥምበት ጊዜ ማድረግ የምትችሉት ነገር ወተቱ እንዲወጣ ማድረግ አንዱ የሚመከር ነገር ነው። የጡቱን ዙሪያ በሞቅ ውሃ መያዝ፣ ሞቅ ባለ ውሃ ስላችሁ ፎጣ ሞቅ ውሃ ውስጥ በየነከራችሁ ዙሪያውን ብትይዙበት ወተቱ እንዲፈስ ያደርጋል። ሁለተኛ ደግሞ ልጃችሁን በደንብ አድርጋችሁ ማጥባት፣ በምታጠቡበት ጊዜም ይሄ ተወጥሮ የነበረው ጡት የመቀነስ ነገር ስለሚኖረው ህመሙን ይቀንስላችኋል ማለት ነው። Engorgement ያልኳችሁ አብዛኛውን ጊዜ መጀመሪያ አካባቢ ላይ የሚያጋጥም ነው እና ከመጀመሪያዎቹ ቀናት በኋላ ራሱ በመጀመሪያው 3 ወር ውስጥ በጣም ህመም ሊኖረው ይችላል አንዳንድ ጊዜ። ይሄ ደግሞ የሚፈጠርበት ምክንያት የጡት ቱቦ ወይም milk duct ከምንላቸው ውስጥ አንዱ የሚዘጋበት ጊዜ ነው እና ያ በሚዘጋበት ጊዜ ያው ውጥር ማለት በጣም ህመም የመኖር ነገር ይኖረዋል። ይሄ በአብዛኛው የሚፈጠረው የሚለው ወተት በጣም የሚያመርቱ ሴቶች ላይ ነው እና እነሱ ላይ ሊያጋጥም ይችላል። ስለዚህ መፍትሄ ሊሆኑ የሚችሉ ነገሮች አንደኛ የሚያመውን ቦታ በቀዝቃዛ ነገር በበረዶ ሊሆን ይችላል መያዝ፣ ማስታገሻ መድኃኒት የጡት ወተትን የማይቀንስ መውሰድ፣ ትክክለኛ size ያለው የጡት መያዣ መጠቀም፣ የጡት መያዣ የምንጠቀም ከሆነ ወይም ደግሞ ወደ ላይ ከፍ አድርጎ እንዲይዝልን በደንብ support የሚያደርግ ጡት ማስያዣ መጠቀም፣ ማሳጅ ማድረግ ወደ ብብት አቅጣጫ ጡቱን ማሳጅ ማድረግ ቦታው እንዲከፈትና እንዲያልፍ ሊያግዝ ይችላል። በቂ እረፍት ማድረግ፣ ልጃችሁን በተቻለ መጠን ማጥባት፣ አሁንም ቢሆን ስታጠቡት ነው ወተቱ ሲቀንስ ነው ህመሙ ሊቀንስላችሁ። እንዲሁም ደግሞ አንዳንድ ምግቦች አሉ ሁኔታዎችን ሊያሻሽሉላችሁ የሚችሉ፣ unsaturated የሆነ fat አላቸው ተብሎ የሚገመቱ፣ ለምሳሌ እነ አቮካዶ፣ ኦቾሎኒ፣ ጥራጥሬ ነገሮች፣ እነዚህ ነገሮችን መመገብ ሁኔታውን ሊያሻሽላላችሁ ይችላል። ምናልባት ይሄ እብጠቱ ከጥቂት ቀናት በኋላ የማይጠፋ ከሆነ፣ ትኩሳት ነገር ካላችሁ፣ ብርድ ብርድ ማለት፣ የጡታችሁ አካባቢ ላይ የመቅላት ነገር፣ ህመም የመኖር ነገር ካለው፣ ህመሙ የማይለቅ አይነት ከሆነ ማለት ጡታችሁ የሚሞቅ አይነት ከሆነ ግን የጡት ኢንፌክሽንን ሊያሳይ ስለሚችል ወደ ጤና ባለሙያዎች ጋር መሄድ አለባችሁ ማለት ነው። ስለዚህ በዚሁ ወደ አምስተኛው አብዛኛው ሰው ላይ የሚያጋጥም ነገር ስንሄድ የጡት ኢንፌክሽን ነው። የጡት ኢንፌክሽን ምልክቶች እሳት ጉንፋን የያዛችሁ አይነት ስሜት መሰማት፣ የጡታችሁ አካባቢ ላይ መቅላት፣ ጡታችሁ ትኩሳት ነገር መኖር ወይም መሞቅ፣ እንዲሁም ከቀናት በላይ ለሳምንታት የቆየ የጡት ህመም ካላችሁ፣ አንዳንድ ጊዜ በራሱ የጡታችሁ ቱቦ በመዘጋቱ ምክንያት እንዲህ አይነት blocked የሆነ የተዘጋ ቱቦ ካለ ደግሞ ለኢንፌክሽን ሊጋለጥ ይችላል በተለያየ ባክቴሪያ። ይሄ ደግሞ ኢንፌክሽን ሊያመጣ ይችላል ማለት ነው። ስለዚህ የኢንፌክሽን ምልክቶች አሁን የነገርኳችሁ ማወቅና ወደ ጤና ባለሙያዎች ጋር መሄድ ይኖርባችኋል ማለት ነው። ዛሬ አብዛኛው አጥቢ ሴቶች የሚገጥማቸው ችግሮች ዙሪያ የሰራሁት ቪዲዮ ይህን ይመስል ነበር። ምናልባት ማንሳት የነበረብኝ የረሳሁት ነገር ካለ ወይም ጥያቄ የፈጠረባችሁ ነገር ካለ እንደተለመደው comment ላይ አስቀምጡልኝ። እማ ዛሬን እስካሁን subscribe ካላረጋችሁ like፣ share፣ subscribe ማድረግ እንዳትረሱ። ለዛሬ ያዘጋጀላችሁ ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።